አእምሮ ጤነኛ የሆነ ዜጋ ሲኖር ብቻ ነው። አሁን ላይ ድርጅቱ ላይ 32 ሰዎች በጭራሽ አይከፍሉም።
ለመንግስት የስራ ኃላፊዎች ማስተላለፍ የምትፈልጊው አንድ መልእክት?
በጣም የሚገርመኝ ሰው እንስሳ ማሰልጠን ከቻለ ሰውን ማሰልጠን በጣም ቀላል ነው። ኦቲዝም ማጥፊያ ኢትዮጵያ ራሷ የምትሆን ነው የሚመስለኝ።
ሰላም ጤና ይስጥልን ክቡራትና ክቡራን፣ ይህ ረቂቅ ሚዲያ ነው። ረቂቅ ሚዲያ በኦቲዝም ላይ ጠለቅ ያሉ መረጃዎችን፣ እውቀቶችን ለማሰራጨት ከፍተኛ ዝግጅትን አድርጓል። በዛሬው ፕሮግራማችን ምን አዲስ የተሰኘ ፕሮግራም እንጀምራለን። ይህ ምን አዲስ የተሰኘው ፕሮግራም ምን አዲስ ነገር አለ በከተማችን ላይ፣ በሀገራችን ላይ፣ በዓለማችን ላይ እያለን እናነሳለን። ዛሬ ይዘንላችሁ የቀረብነው በምን አዲስ ላይ የረቂቅ ትምህርትና ስልጠና ኦቲዝም ማዕከል መስራችና ባለቤት ወይዘሪት ፍሬሕይወት ይጨነቁ ጋር ምን አዲስ ነገር አለ ልንላት ነው። ፍሬ፣ እንኳን ደህና መጣሽ።
እንኳን ደህና ጠበቅከኝ።
ለጤናችን cheers። ክቡራትና ክቡራን፣ ውሃ ነው። ካለሽ ጊዜ busy እንደሆንሽ፣ በጣም ስራ እንደሚበዛብሽ እናውቃለን እና ለሰጠሽን ጊዜ በቅድሚያ በጣም አመሰግናለሁ። እንግዲህ ምን አዲስ የተሰኘው ፕሮግራማችን የተለያዩ እንግዶችን፣ የተለያዩ ባለሙያዎችን ያቀርባል። የመጀመሪያዋ እንግዳችን ስለሆንሽ እንኳን ደህና መጣሽ።
አመሰግናለሁ።
እሺ፣ የመጀመሪያው ጥያቄ
ቀለል እንደምታደርገው ተስፋ አደርጋለሁ። ያው አመቱ እያለቀ ስለሆነ እንዳታከብደው ብዬ ነው።
ፍሬሕይወት ይጨነቁ ማን ነች?
ፍሬሕይወት ይጨነቁ ማን ናት? እግዚአብሔር ፈቃዱን የሚሰራባት ልጅ ናት።
በቃ።
እንደ ሴት ጠንካራ ሴት ናት። ጎበዝ ልጅ ናት። የአቅሟን ያክል ለሀገሯም፣ ለሰውም፣ ለራሷም ለመስራት ጥረት የምታደርግ ልጅ ናት። ከፍሬሕይወት ይጨነቁ ደግሞ ውስጧ ማነው፣ አላማዋ ምንድን ነው የሚለውን ነገር ያው ብዙዎቹ ሚዲያ ላይ ስለገለጽኩትኝ አሁን ላይ ያው ረቂቅ ትምህርትና ስልጠና ሚዲያ ላይ ነንና ከእድገትና ከባህሪ እክል የገጠማቸው ህፃናት ጋር አንድ መፈክር ይዛ የምትንቀሳቀስ ሴት ናት ብዬ ባጭሩ ብገልጽ ይሻለኛል። ምክንያቱም የእድገትና የባህሪ እክል ገጠመ ማለት የአዲስ ህይወት መጀመሪያ ነው እንጂ የህይወት ማብቂያ አይደለም ብላ አንግባ የምትንቀሳቀስ ሴት ናት። በአጠቃላይ ግን ጠንካራ ሴት ናት። ሁሌ ነው የማመሰግናት።
በጣም አሪፍ። እኛም በጣም
ሌላ ሴት ናት እንደ እንዳትለኝ።
እኛም በጣም እናመሰግንሻለን። መፈክሩ ራሱ ምንድን ነው? እስኪ ሊገልጽ የታሰበው?
ህይወት እኮ ሰይዴ እስካሁን ያለህበት እድሜ ድረስ አዳዲስ ነገሮች ይገጥማሉ አይደል? የአዳዲስ ነገር ለአዲስ ምዕራፍ መገለጫ ነው እንጂ የህይወት ማብቂያ አይደለም አይደል? የእድገትና የባህሪ እክል የገጠማቸው ህጻናት ቤትህ ውስጥ አዲስ እይታ ነው የሚያመጡት። አዲስ አመለካከት፣ አዲስ አቋም፣ አዲስ ሀሳብ፣ አዲስ ጥበብ፣ አዲስ የእምነት አቋቋም። አሁን ለምሳሌ ለእምነትህ ያለህ ነገር እንደ ማንኛውም ህብረተሰብ ትኖረው ይሆናል። ግን አንድ እክል ሲመጣብህ ብዙ ጊዜ ደሳስ የሚሉ ነገሮች ሲመጡ ነው ወደ መንፈሳዊነት የምትጠጋው ወይስ ደግሞ ትንሽ መረር ሲል ነው?
ሲከብደኝ።
ሁላችንም፣ አንተ ብቻ ሳትሆን ሁላችንም ትንሽ ከበድ ያለ ነገር ሲመጣ ወደ መንፈሳዊ እንጠጋለን እና የእድገትና የባህሪ እክል ገጠመ ማለት የአዲስ ህይወት መጀመሪያ እንጂ የህይወት ማብቂያ አይደለም ይላል። ብዙዎቻችን የአእምሮ እክል የሚግጠመን፣ አካላዊ እድገት የሚግጠመን፣ ኢኮኖሚካዊ ችግር የሚግጠመን ኩርምት ነው የምንለው። ወዲያው ስሜታችን ይሰበራል፣ ተስፋ እንቆርጣለን። የምንቀበልበት ያንን ችግሩ የምንቀበልበት ጫንቃ የጠነከረ አይደለም እና አዲስ ህይወት ነው፣ አዲስ ምዕራፍ የምንጀምርበት ነው። ለምሳሌ ከአሜሪካ፣ ከእንግሊዝ፣ ከተለያየ ሀገር እኛ ቤት ይመጣሉ አይደል? አዲስ ምዕራፍ አይደለም ይሄ ገጥመኛል ብለው አይደለም ከሀገራቸው የወጡት አይደል? በአስራ ምናምናቸው የወጡ አሉ፣ በ10 ዓመታቸው የወጡ አሉ። ከስንት ዓመት በኋላ፣ ከ30 ዓመት በኋላ፣ ከ25 ዓመት በኋላ አዲስ ምዕራፍ አልጀመሩም ኢትዮጵያ ውስጥ? አልተቀየረችባቸውም ኢትዮጵያ ውስጥ? እኔ እንደውም መልካም አጋጣሚ ነው በሉ እላቸዋለሁ። ምክንያቱም እዛ ሀገር ከቆዩበት አቅማቸውን ጉልበታቸውን ይዘው መጥተው ሀ ብለው የሚጀምሩበት ነው። ልጆቻችን አጋጣሚ በአካላዊ የሚገለጽ ነገር ምንም ነገር የላቸውም።
እንደምታያቸው ቆንጆች ስለሆኑ ሰው ሁሉ ሲያያቸው እንደ ልክፍት ሊቆጥሩት ይችላሉ። ከመንፈሳዊ አካል ጋር ሊያገናኙብክ ይችላሉ። ወይም ደግሞ በቤትክ ውስጥ አስተዳደግህ ውስጥ እክል ገጥሞክ ይመስላቸዋል። የችላ ብለሃቸው ይመስላል። ግን ነገሩ እንደዛ እንዳልሆነ ብዙዎቹ እንዲያስተውሉ አድርጓቸዋል። ከእምነታቸው ጋር የተያያዘ፣ ከትዳራቸው ጋር የተያያዘ፣ ከግል አቋማቸው ጋር የተያያዘ፣ ከእንደገና ደግሞ ውጪ ሆነህ የምትረዳቸው ብዙ ሰዎች አሉ አይደል? እዚህ ተቸግረህ የመጣበት ሰዓት ያኔ ሰውንም የምታይበት ይሆናል። አዳዲስ ነገር ወደ አይምሮህ ተቀብለህ ተግባራዊ የምታደርግበት ነው። እና የእድገትና የባህሪ እክል ማንኛውም ቤት ቢገባ በህይወትህ ውስጥ ማንኛውም፣ እርግጠኛ ነኝ ሰይድ አላገባህምና።
አላገባሁም። 2018 እቅድ አለኝ።
ትጠብቃለህ። አዲስ ትዳር ሌላ ነው፣ ፍቅረኝነት ሌላ ነው አይደል? አዲስ ምዕራፍ አይደለም?
እውነት ነው።
አይደል? በፊት እንደፈለግ ጓደኞችህን በሰፊው ጊዜ ታገኝ ነበር። አሁን ግን ቤት የምትጠብቅ ካለች አይደል? ሌላ አጋር አለች ያንተን የምትፈልግ። አዲስ ምዕራፍ አይደለም? ማንኛውም ነገር እኮ አዲስ ምዕራፍ ነው። የእኛ ልጆች ትንሽ ነገሩን ከበድ ያደረገው ምንድን ነው? ከእድሜያቸው እኩል ላያስቡ ይችላሉ። 4 ዓመት ሆኖ 5 ዓመት ሆኖ ከማስተዋል ጋር፣ ከማገናዘብ፣ ማህበራዊ ግንኙነት፣ የንግግር ወጌሻ ጋር በተያያዘ እንደ እድሜያቸው ላንጠብቅባቸው ይችላል። ይሄ አዲስ ምዕራፍ ነው። ነገ እንዴት አድርገን ልጆቹን system ውስጥ የምንከትበትን አዲስ ምዕራፍ የምንማርበት ስለሆነ ማንኛውም ሰው፣ ሰው የተባለ ፍጥረት እኔን ጨምሮ የእድገትና የባህሪ እክል ገጠመ ማለት እንዳለን አዳዲስ ነገር ወደ ህይወታችን ሲመጣ አዲስ ምዕራፍ የምንከፍትበት ነው እንጂ የህይወት ማብቂያ አይደለም። የኔንም ህይወት ስታየው እኮ በብዙ ችግር ውስጥ፣ በብዙ መከራ ውስጥ ነው ያለፍኩት። ያ አይመስልህም ዛሬ ላይ ጠንካራ እንደሆነ ያደረገኝ?
እውነት ነው፣ እውነት ነው።
ስለዚህ ሰርቶኛል ማለት፣ ችግሩ ሰርቶኛል ማለት እችላለሁ። ከእምነቴ ጋር ያለኝ ነገር፣ ከሰዎች ጋር ያለኝ ነገር፣ ለሰዎች ያለኝ አክብሮት፣ ለሰዎች ያለኝ አመለካከት እንዲስተካከል ያደረገው ያቺ የመጣችው አዳዲስ ነገር ናት ብዬ አስባለሁ።
ስለዚህ ለሁሉም ሰው ይሆናል።
በትክክል።
እውነቱን ለመናገር በቃ አሁን ስትነግሪኝና ስታብራሪልኝ ለሁሉም ሰው ይላል። እና ይህን interview ም ስናስብ እኔ አንድ አንድ document ኦችን እያየሁ ነበር እና አንድ ማስታወቂያ ምን ይላል፣ አሜሪካን ውስጥ የተሰራ ነው እና እኔ ኦቲዝምን ፈልጌ አላመጣሁትም ይላል። በቃ እና በጣም ነው touch የሚያደርገኝ።
በጣም።
እና ብዙ ጊዜ የሚፈጠረው ነገር ምንድን ነው? ፈልገን የምናመጣው እንደ ሀገር ደግሞ እኛ ጋር ምንድን ነው አንዳንድ ከባዕድ አምልኮ ጋር እንደዚህ ከተለያዩ ነገሮች ጋር ይገናኛል እና ለእሱ ደግሞ ይሄ አባባል ወይንም ደግሞ ይሄ motto በጣም ገላጭና ትክክለኛ የቱ ነገር እንድናይ የሚያደርገን ነው።
ሌላ እይታ እንድታይ የሚያደርገን ነው። ለምሳሌ አንዳንድ ሰዎች አጋጥመዋል፣ ፎቅ አላቸው፣ የራሳቸው ቢዝነስ አላቸው፣ ብዙ ነገር ተመስማምተው ግን ብፌ ሙሉ ምግብ በልተው እነሱ የሚበሉት ግን ትንሽዬ ምግብ ነው፣ ሌላ ምግብ በጤና ምክንያት። ያም እኮ አዲስ ነገር ነው። ያችን ነገር እንዳትመጣ አሁን ነው መስራት የምንችለው ብዬ ነው እማምነው። ህይወት ውስጥ አዲስ ነገር ይመጣል። ሰው ነህ መቼም ይመጣል። ነገ ሌላ ነው፣ ዛሬ ሌላ ነው አይደለ? አዲስ ነገር ሲመጣ የህይወት ማብቂያ እናድርገው። Okay በቃ ከዚህ በኋላ ተስፋ የለኝም፣ እጭ ምን አይነት ነገር ነው? ከሰዎች ጋር ያለን ግንኙነት፣ ከፈጣሪ ጋር ያለን ግንኙነትን cut እናደርገዋለን፣ እንቆርጠዋለን። ግን ያዋጣናል ወይ? እንግዲህ ሲጥ አድርገን ራሳችንን አንገላለን። አዲሱን ነገር ተቀብለን ለአዲስ ነገር መጀመሪያ ማድረግ ነው ያለብን ብዬ ነው የማምነው።
በጣም እናመሰግናለን። እንደሚታወቀው የረቂቅ ትምህርትና ስልጠና ኦቲዝም ማዕከል በርካታ ስራዎችን ሰርቷል። ስለነሱ ወደፊት የምንመለስበት ይሆናል። ማዕከሉ ራሱ ትንሽ አጠር ባለ መንገድ ረቂቅ ትምህርትና ስልጠና ኦቲዝም ማዕከል ማን ነው ቢሉ አድማጮቻችን እስኪ ትንሽ አጠር።
ማን ነው የሚለው የእድገትና የባህሪ እክል የገጠማቸው ህጻናትን በህይወት ክህሎት፣ በአእምሮ እውቀትና በንግግር ወጌሻ፣ ማህበራዊ ግንኙነት ወይም ማህበረሰቡ የሚጠቀምበትን ቁሳቁስን ጭምር የሚያሰለጥን ድርጅት ነው። አንድ ህፃን እኛ ጋር ሲመጣ በቃ እንደሌላ ትምህርት ቤት ተመዝግቦ የተፈትኖ የሚገባው ነገር የለም። እሱ በተፈጥሮ ይዞ የመጣውን፣ በአስተዳደግ ውስጥ እናትና አባት ሲያሳድግ ይዞት የመጣውን ነገር፣ ህብረተሰቡ የሰጠውን፣ ህብረተሰቡ ስልክ ቴክኖሎጂም ጭምር፣ ከስልክ ጋር ያሳለፉበትን ጊዜ፣ ከቴሌቪዥን ጋር ያሳለፉበትን ጊዜ፣ ቤት ውስጥ ያደጉበትን ጊዜ የምንገመግምበት ነገሮች አሉ። ለምሳሌ ማንም ቢመጣ ህፃን ልጁን ይዞ ሲመጣ 3 ቀን ይገመገማል። 3 ቀኑ ግን ምንድን ነው ካልከኝ፣ ለምሳሌ ልጅህን ሄደህ ስታስመዘግበው ይፈተናል፣ ያልፋል፣ ትምህርት ቤት ይገባል። የኛ ግን እንደሱ አይደለም። ምን ይዞ መጥቷል ነው። እሱ በተፈጥሮ ምን አግኝቷል? እናትና አባቱ ሲያሳድጉት ምን ይዞ መጥቷል? ህብረተሰቡ ምን ሰጥቶታል? ቴክኖሎጂ ጭምር ምን ሰጥቶታል ብለን በሰባት ባለሙያ ይፈተሻል። ከተፈተሸ በኋላ ደግሞ እቅድ ይወጣለታል። የሰዓት እቅድ ይወጣል።
የዕለት እቅድ ይወጣል፣ የሳምንት እቅድ ይወጣል፣ የ3 ወር እቅድ ይወጣል። እንደዚህ እያለ በየእንትኑ እቅድ ወጥቶለት ይሰራለታል። ዋናው ዓላማችን ምንድን ነው? 4 ዓመት ሆኖ የአስተሳሰብ ደረጃ ነው የሚገመገመው እንጂ እድሜው አይደለም። በእርግጥ ከ2 ዓመት እስከ 6 ዓመት ብቻ ነው በእርግጥ የምንቀበለው። ነገር ግን ትኩረት አድርገን የምንሰራው ግን አስተሳሰቡ ላይ ነው። 4 ዓመት የነበረ ልጅ እንደ 2 ዓመት ሊያስብ ይችላል። ዳይፐር ማድረግ ማለት እንግዲህ የ1 ዓመቱ ልጅ ነው ማለት ነው አይደል? 1 ዓመት ተኩሉ ላይ ነው ማለት ነው። 2 ዓመት ላይ ማንም ልጅ system ውስጥ መግባት አለበት። ይሄ መሰረታዊ ንጽህና የምንለው ነገር 3 ዓመቱ ላይ እጅ መታጠብ፣ ፊት መታጠብ፣ ጥርስ መቦረሽ፣ ልብስ መልበስ 3 ዓመት ተኩሉ ላይ እያለ መቀጠል አለበት። እነዛ አስተሳሰቦቹን ነው እንጂ create የምናደርግለት ወይም system ውስጥ የምንከትለት እድሜውን መጨመርም መቀነስም አንችልም። የተሰጠው ጸጋ ሌላ ጋር ስለሆነ ወይም ደግሞ የእሱን የሚመለከተው ሌላ ስለሆነ እኛ አስተሳሰቡ ላይ ነው የምንሰራው። እና ድርጅቱ በዋነኝነት የቆመው የእድገትና የባህሪ እክል የገጠማቸው ወይም ከኦቲዝም ጋር የሚኖሩ ህፃናትን የአቅማችንን ጥረት የምናደርግበት ድርጅት ነው። የአቅማችንን እንጂ ሁሉንም አድርገናል ማለት አንችልም።
እውነት ነው። ካልተሳሳትኩኝ እንግዲህ በረቂቅ ማዕከል ውስጥ እስከ 400 ተማሪ አለ።
አዎ።
ለ400ም ተማሪ ለእያንዳንዳቸው እቅድ ይዘጋጃል።
እንዴ ግዴታ ነው። ውዴታ አይደለም፣ ግዴታ ነው።
ለእያንዳንዱ ልጅ ማለት ነው።
እንዴ ግዴታ ነው። ለዛ ነው ባለሙያው እንዲህ ሰፍቶ የምታየው። አንድ class ውስጥ ማአት ባለሙያ አይደለም የሚታየው። የተለመደው አንድ class ውስጥ እኮ ሶስት ባለሙያ፣ አራት ባለሙያ ነው። ለምን ሰባት ባለሙያ ያየዋል? እኔ በድምፅ አልለይም፣ በ color ኤ አልለይም፣ በአቋሜ፣ በጥበቤ፣ በማስተዋሌ፣ በማስተምርበት ስነ ዘዴ አልለይም። ግን ይሄንን ነገር ግን የተማርነው ግን ከልጆቹ ነው። አንድ miss ስታስተምረው በሆነ አጋጣሚ ስትቀር ድብርት ውስጥ ይገባል። ወይም ደግሞ የመታዘዙ መንፈስ ይጠፋና አልታዘዝም ባይነት ባህሪ ያዳብርብናል። Okay፣ ሁለት እናድርጋለን፣ ሶስት እናድርጋለን፣ አራት አድርገን የሞከርነው ጊዜ በጣም ከባድ ውጤት ነበር ያመጣነው። ስለዚህ የቱ ጋር መቆም አለበት? በቀን ውስጥ እንዴት ሊያሳልፍ ይገባል? እስከ 9 ሰዓት የሚቆዩ አሉ፣ እስከ ምሽቱ 12 ሰዓት የሚቆዩ አሉ። ግን ሰባቱ ባለሙያዎችን ግን እቅዳቸውን የራሳቸው ነው የሚወጣው። ደግሞም ግዴታ ነው። ይሄ አሁን እንደ ውዴታ የምታየው አይደለም። ለምሳሌ አንድ ምሳሌ ልስጥህ እዚህ ላይ። ለሁሉም እቅድ ይወጣል ወይ? አዎ ይወጣል። ለምን ብትለኝ እንስሳን እንመልከት እስቲ። ከውሻ ጋር በተያያዘ አስተውለሃል? ወታደር መሆኑ አይገርምም?
እውነት ነው።
ቦምብ የቱ ጋር እንደሚጣል፣ ጠላቱ ማን እንደሆነ፣ ምኑ ጋር እንግዲህ አፈንፍኖ ማግኘት እኔ በጣም ነው የሚገርመኝ። ሰው እንስሳ ማሰልጠን ከቻለ ሰውን ማሰልጠን በጣም ቀላል ነው ብዬ ነው። ትንሽ የሚፈልገው ጥረትና ትዕግስት ይፈልግብናል እና እንደ ግዴታ ነው እንጂ እንደ ውዴታም አይደለም። በግዴታ ይወጣላቸዋል እያንዳንዱ ነገር። ይሄን ግን ስልህ ግን ለእያንዳንዱ communication ይደርሰው የለም፣ ህጻናቶቹ communication ቤተሰቦቻቸው ይደርሷቸዋል። ከየት መጣ ታዲያ? እቅዱ ስለወጣ፣ እቅዱ ስለተደረገ። በነገራችን ላይ material ምንም ወላጅ ቢከፍል መመዝገቢያ ተብሎ አንድ ላይ material ቢያመጣም material ኡ ለዛ ልጅ ነው የሚሆንለት። ስለዚህ ማሰልጠኛ አይደለም፣ መሰናዶ ላይ ደግሞ ይለያል። ሰባቱን መሰናዶ ላይ ላያዩት ይችላሉ፣ ደግሞ ይቀነሳል። ለምን? እሱ እየተሻሻለ ነው የሚሄደው። የህይወት ክህሎቱ ላይ 30% ከተሻሻለ፣ የአእምሮ እውቀቱ ላይ 50% ከተሻሻለ፣ የንግግር ወጌሻው ላይ 25% ከተሻሻለ ወደ መሰናዶ ይሄዳል። ያቺ መሰናዶ ሄዶ ደግሞ የሚያገኛት ባለሙያ አራትም አምስትም ትሆን ደግሞ filter ታደርገዋለች፣ ቅድመ አንደኛ ከመሄዱ ወይም ደግሞ KG ከመሄዱ በፊት ማለት ነው። ስለዚህ ውዴታ ሳይሆን እንደ ግዴታ ለሁሉም ይወጣል።
በጣም ጥሩ። እንግዲህ ለአንድ ትምህርት ተቋም ደግሞ ወይም ለአንድ ማዕከል ጀምሮ የሚጨርሰው ነው። 2017 እንደ ረቂቅ ምን ታቀደ፣ ምን ተሳካ፣ ምን አልተሳካም፣ ለምን? አራት ጥያቄ ነው።
እሺ፣ 2017 መልካም አጋጣሚ ያገኘንባቸው አጋጣሚዎች አሉ። ከእንደገና ደግሞ አቅደን ያልተሳኩልን ነገሮች አሉ። ያው አንተ ይሳካልኛል ብለህ ብዙ ነገር ታቅዳለህ። የሚሳካው ደግሞ እንደ እግዚአብሔር ፈቃድ ስለሆነ የማይሳኩ ነገሮች አሉ። ወይም ደግሞ ለዛ ለሚሳካው ነገር መሳሪያዎች ያስፈልጉ የለ፣ እነዛ መሳሪያዎች በማጣት ደግሞ ወደኋላ ሊቀር ይችላል። በራሳችንም ተፈጥሮ ደግሞ ስንፍና አለ አይደለ? ሰንፈንም ደግሞ ጊዜ በማጣት ወይም ችላ በማለት ነገ ይደርሳል፣ ከነገ ወዲያ ይደርሳል ብለን ደግሞ እቅዶቻችን የማይሳኩበት አጋጣሚዎች አሉ። ግን ከበጎው ስነሳ 2017 በዋነኝነት እንዳሳካው የምፈልገው ነገር ነበረ። ልጆቹ በተሻለ መንገድ ተጠርተው የሚሄዱበትን ነገር ፈልግ ነበረ። አሁን 2017 መጨረሻው አካባቢ ስያሜ ሰየምንለት filter ብለን።
Filter መደረግ አለበት። አንድ ልጅ ቅድመ አንደኛ ከመሄዱ በፊት filter መደረግ አለበት። በፊት ማሰልጠኛ አለን፣ ከዛ መሰናዶ አለን አይደል? ለቅድመ አንደኛ ይዘጋጃል ብለን ነበር። ግን የሚገርምህ ቅድመ አንደኛ ላይ ከሄደ በኋላ filter መዘጋጀት አለ። Filter ማለት የሚያጣራ፣ ተጣርቷል ወይ፣ እውነት 75% አምጥቷል ወይ ያስባለኝ ብዙ ነገሮች አሉ። ምክንያቱም ከመሰናዶ ወስጄ ቅድመ አንደኛ የከተትኳቸው ልጆች አሉ። እነዛ ልጆች እነዛ ባለሙያዎች already ጨርሷል ብለው ይዘናጋሉ። ሲዘናጉ ደግሞ ልጁ ደግሞ በራሱ ዓለም የሚሄድብኝ መንገድ አጋጥሞ ነበር እና filter ኡን ማቋቋሜ ወይም ደግሞ ማጣሪያውን ማቋቋሜ ጥሩ ነው ብዬ እንዳስብ አሁን ላይ ውጤት እንዲመጣ አድርጓል። በአመት ውስጥ ሁለት ጊዜ መሰናዶ መቋቋሙ filter ኡ መዘጋጀቱ ነው እና ይሄ ጥሩ አጋጣሚ ነው ብዬ አስባለሁ። ለዚህ ደግሞ ባለሙያው በጣም ሊመሰገን ይገባል። ሌላ በጣም በተሻለ መንገድ መርዳት የምፈልገው ትምህርት ቤት ነበር። እኔን ያሳደገኝ ትምህርት ቤት ማለት እችላለሁ። የካቲት 23 ልዩ ፍላጎት የተለያየ ነገር ብረዳውም ግን በባለሙያ ግን እፈልግ ነበረ መርዳት። 2012 አልተሳካም። 13፣ 14፣ 15 እያለ ተንፏቆ ተንፏቆ 2017 ላይ ነው ያረፈው። እሱንም ግማሹ ዓመት ላይ ነው ያረፈው። እቅድክ ባቀድከው መንገድ ሊሄድ አይችልም አይደል አንዳንድ ነገር። ስለዚህ የካቲት 23 ልዩ ፍላጎት ባለሙያ ከነሱ አካባቢ አራት ሰው ቀጥረን ከራሳችን ምርጥ የምንላቸውን የመረጥናቸውን ባለሙያ አምስት አድርገን እዛ ልጆቹ ሲለወጡ ሳይ በጣም ነው ደስ ያለኝ። ይጸጽተኝ ሁሉ ነበር። የሚገርምህ ሰይዶ፣ በቃ እኔ ረቂቅ ውስጥ ብቻ ነው እየሰራ ያለሁት፣ የተነሳሁበትን ነገር እያሰብኩ አይደለም ብዬ ውስጥ ውስጤን ይበላኝ ነበር። ለሰው የማታካፍለው ጸጸት ገጥሞ አያውቅም። እንደዛ አስብ ነበር እና እንደ ዕዳ ቆጥሮ ነበር። ግን ዘንድሮ ዕዳዬን አቃልያለሁ ብዬ አስባለሁ። ሌላው በዓለም አቀፍ ዙሪያ እንዲታወቅልኝ የምፈልገው ነገር ነበረ። በየመስሪያ ቤቱ፣ በየግል ድርጅቱ፣ በየመንግስት መስሪያ ቤቱ ታዲያ እንዴት አድርጌ ነው ይሄን ማድረግ የምችለው ብዬ አስብ ነበር። አንዳንድ ቦታዎች ተጋብዤ ነበር። አጋጣሚ ስጋበዝ እኔ አምባሳደር ለእንትን የሚገባ አይመስለኝም ነበረ። ከኦቲዝም ጋር ተያይዞ አምባሳደር ያስፈልጋል የሚለው ውስጥ አልነበርኩም። እውቀትህ እያደገ አይደለም የሚሄደው፣ ግን እውቀቴ ሲያድግ አንዳንድ ቦታ ስጎበኝ okay፣ በዚህ ረገድ ደግሞ የሚሰራ ሰው ያስፈልጋል ማለት ነው። ይህንን ሰው ደግሞ የምፈልገው የሰራ ሰው አልፈለግኩኝም። ራዕይ ያለው ሰው ነው የምፈልገው፣ ግቡን የሚያይ ሰው፣ እንደኔ ሴት የሆነች፣ ጠንካራ የሆነች፣ ለግቧ የምትቆም ሴት ነው የምፈልገው። ምናልባት አንዳንድ ነገሮች ላይ አልሰራችው እኮ ሊሆን ይችላል፣ ግን እኔ ኦቲዝም ላይ ሰርቼ አላውቅም። ማን ያሰለጠነኝ? ልጆቹ ራሳቸው ናቸው ያሰለጠነኝ። አጋጣሚውን ማን ከፈተልኝ? መልካም አስተዳደር የነበረ ሰዓት አቶ ገዛ የሚባል እሱ ነው ቦታውን የለቀቀልኝ። አብረው የሚሰሩ ባልደረቦቼ ባይተባበሩ ራዕዬ ይሳካል? አይሳካም። እንግዲህ ድርጅቱ ውስጥ 300 ሰራተኛ ነበር። አሁን ከ300 በላይ የሆኑ ነው ያሉት። እነዛ ባለሙያዎች ባይሰሩት ኖሮ በንጽህና ይሄ ውጤት አይመጣም። ስለዚህ ሁሉም ላይ መድረስ አንችልም እና አምባሳደር መሾም አለበት ብለን አምባሳደር ለራሱ ሆኖ መቋቋሙ አንድ ነገር ነው። ራዕይዋን የምታደርጋቸውን ነገሮች ለአንድ ዓመት ያክል እሷ ባታውቀውም ከጀርባ ግን አጠና ነበረ። ምን አይነት አመለካከት ያላት፣ እንዲህ ቢገጥምሽስ፣ እንደዚህ ቢሆንስ ብዬ በተለያየ ነገር እላት ነበረ። ልጅ ብትሆንም፣ ገና ወጣት ብትሆንም ግን እኛ እስከደገፍናት ድረስ ግን ራዕዩን ግብ የማትመታበት ምንም ምክንያት የለምና ለዚህም ይሄ ተሳክቶልናል ብዬ አስባለሁ። ፕሮጀክት በጣም ማቋቋም እፈልግ ነበረ። ምን ያሳስበኝ ነበር መሰለክ? አንድ የሰን አሸናፊ የሚባል ልጅ አለኝ። አሁን በጣም ጎበዝ ተማሪ ነው። አንደኛ ክፍል እስከ አራት ተፈትኖ ያለፈ ልጅ ነው እና በተደጋጋሚ ጠፍቶብን ነበር ከቤት። እናትየው ስትነግረኝ ምን ያሳስበኝ ነበረ? እኔ እሱ ተገኘ እስከሚባል ጆሮዬን አላምነውም ነበር። ምናልባት ተገጭቶ ይሆን በመኪና፣ በጣም ያሳስበኝ ነበረ። ከእንደገና መንገድ ላይ ሲሄዱ ይሄንንም ግዢ ይሄንንም ግዢ የሚሉ ቤተሰቦች ይነግሩኝ ነበረ። ሱቅ አይቶ ፍሬ ሱቅ አይቶ እኮ ታግዬ ታግዬ በቃ okay፣ ይሄ ነገር የማህበረሰብ ቁሳቁሶች እንዴት መጠቀም እንዳለባቸው ልጆቹ ማወቅ አለባቸው። ከእምነት ጋር በተያያዘ ሙስሊሙም እንደ ሙስሊሙ፣ ክርስቲያኑም እንደ ክርስቲያኑ በልጆቻቸው ሲቸገሩ አይ ነበር። ግን ግብክ ቀድሞ ቢመጣብህም እንዲህ ባደርግ እንዲህ ባደርግ ብትልም ተግባራዊ ለማድረግ ግን ትንሽ ያደክመሃል ለማድረግ። እና ፕሮጀክት አስተባባሪ ማቋቋም የራሱ ድርጅቱ ይሄንን ነገር ያስፈልገዋል ለልጆቹ ብሎ ማቋቋሙ ይሄም አንድ achieve ያደረግንበት ጉዳይ ነው። ሲቀጥል ደግሞ ከሚዲያ ጋር በተያያዘ እንደምታውቀው ብዙ ስሜት የለኝም እኔ ከሚዲያ ጋር፣ ይቅር በለኝ በማየት
በእንጀራችን
በማለቴ። እና ሚዲያው የዛን ያክል እንትን ነው ብዬ አላምንበትም ነበረ። ማለት በቃ ሰው ከሰራ ይበቃዋል ከደረሰ ብዬ፣ ለካ በሚዲያ ራሱ ብዙ ሰዎችን መርዳት ይቻላል። ለካ አንዳንዴ ሁሉም ላይ እኮ እውቀት አይኖርህም አይደለ? እኔ አሁን ቴሌቪዥን አይተሻል ወይ? ቴሌቪዥን አላይም። ስልኬም እንደው በቃ አሁን እንደውም አሁን እሻላለሁ። ረቂቅ ሚዲያ ከጀመረ በኋላ እንደው follow ም ለማድረግ ምን ተለቀቀም ለማድረግ እንጂ እኔ ከስልክም ቅርብ አይደለሁኝም፣ የቴሌቪዥንም ብዙ ፍቅር የለኝም እና ስሜቱ አልነበረኝም። ግን ሚዲያው ራሱ የራሱ ደግሞ ሌላ እይታ እንደሆነ ያየሁበት ጊዜ ነው 2017። በዛ ላይ ለሚዲያ እንትን ይሄ edit የሚያደርግ ካለ፣ የሚቀርጽ ካለ በቂ ነው ብዬ ነበር እማምነው። ለካ ማናጀር የሚባል ነገር ደግሞ ያስፈልገዋል። ከላይ ሆኖ እያንዳንዱን ነገር አቅጣጫ የሚሰጠው ያስፈልገዋል። እና ይህንንም እንደ አዲስ እውቀት የተማርኩበት ነው። በጣም የምወደውና የማከብረው ጎን የሆነው ሚዲያውን manage ስለሚያደርግ በዚህ አጋጣሚ ሳላመሰግንክ አላልፍም። አንድ አመቱን ይህንን እንትን ያደረግንበት ነው። ሌላ ግን ያልተሳካልኝ ነገሮች አሉ። ለማንም ሳልናገረው ከ1 እስከ 5 እከፍታለሁ ብዬ በጣም ውስጥ ውስጤን ሮጥ ነበረ። ግን ያው ልጆች በዙብኝ ከኦቲዝም ከባህሪ ጋር በተያያዘ፣ ከኦቲዝም ጋር አብረው ከሚኖሩ ልጆች ጋር በተያያዘ እንትን ሲል ወደዚህኛው አጋደልኩኝና ለእነዚህ 13 ልጆች አንደኛ ክፍል ላለፉ፣ ያውም ሲፈተኑ በኩራት ለሚያልፉ ልጆች እዛ ጋር ደርሳለሁ ብዬ ነበር፣ አልተሳካም። ዘንድሮ 2018 እንደ እግዚአብሔር ፈቃድ መስመር ይይዛል ብዬ አስባለሁ። ልጆቹም እንደምታውቀው ሲመረቁ እንደ ሰበር ዜና ራሱ ሲያቀርቡት ነበር። እነሱ ቀደሙኝ እንደ መክፈት እያልኩ ነበረ። ያሳዝናል። እዚህ ሰርተው ሰርተው አሁን ለምሳሌ ይጠይቁሃል። ከጠየቀኝ አንዱ ለምሳሌ አንድ ተማሪ ምን አለኝ፣ መቼ መቼ ነው ረቂቅ የምመጣው አለኝ። ይህ ማለት ምንድን ነው? ተስማምቶታል አይደለ? System ውስጥ የገባበት ነው። 3 ዓመት የተማረበት ትምህርት ቤት ነው እና መቼ መቼ ነው ሲል ጊዜ መቼ ልበለው? ለምን አልከፈትኩማ? ስለዚህ አንዱ ያልተሳካው ግብ እሱ ነው ብዬ አስባለሁ። የልዩ ፍላጎት ማሰልጠኛ መክፈት ግቤ ነበር። እሱም አንድ አልተሳካም። ሞግዚት፣ ረዳት መምህር፣ የልዩ ፍላጎት ረዳትና speech therapy ባለሙያዎች በጣም ማፍራት እፈልጋለሁ። አሁን አሰልጥኜ እዚሁ ይቀጥራሉ፣ እዚሁ ሰልጥነው አይደል ተግባራዊ ያው ድርጅቱ ጋር እንደምታያቸው ሁሉም ያቅማቸውን ጥረት ያደርጋሉ። እነዚህ ሰዎች ተቋም ተከፍቶላቸው ቢሰለጥኑ ለረቂቅ ብቻ አይደለም ለሌላ ሰውም በየቤቱ ማድረግ ይቻላል። እኛ ለምሳሌ 7 ዓመት ልጅ አንቀበልም፣ የ8 አንቀበልም። እንቺ እናት እሷም ሰልጥና ባለሙያ መድበንላት ቤት ውስጥ training ማድረግ እንችላለን ማለት ነው። ባለሙያ በሰለጠነ ቁጥር ደግሞ ከ7 ዓመት እስከ 12 ዓመት ሌላ branch መክፈት ትችላለህ ማለት ነው። እና ባለሙያ ማምረት ፈልግ ነበር ማሰልጠን፣ እሱ አልተሳካም። የሚቀጥለው ዓመት እንግዲህ ሁላችን ተጋግዘን እናሳካዋለን ብለን
በተስፋ
አስባለሁ። እና 2018 እንግዲህ ወደ 2018 የተሻገሩ ናቸው እነዚህ ነገርኩ። የተሳኩ ግን ብዙ ነገሮች አሉ። ይሄ ግን ከበር ጋር የሚጠብቀው ጭምር እላይ ድረስ አስተዳደሩ አስተዋጽኦ ያደረጉበት ስለሆነ ከፈጣሪ በታች እነሱንም አመሰግናለሁ።
በጣም አሪፍ። ሌላው I think የልጆች ተመርቀው ነበር። እሱም አንድ ስኬት ነውና ላነሳሽም ብዬ ነው።
አዎ ተመርቀው ነበረ። እኔ እንደውም ድራማ ሲሰሩ ነበረ ባስ ውስጥ የሰሩትን መቼም አልረሳውም። እና የዛን ያክል እንዲህ ትኩረት ሰጥተው ለአረጋውያን ቦታ ሲሰጡ፣ ለአካል ጉዳተኞች ቦታ ሲሰጡ፣ እኔ ነኝ የምነሳለት እያሉ ኃላፊነት ሲቀበሉ ሳይ ድራማውን ሳየው በጣም ነው ደስ ያለኝ። ተመርቀው ብቻ መመረቁን ብቻ ሳይሆን ያስተማርከውን የዘራኸው ዘር ፍሬ አፍርቶ ማየት ደግሞ ሌላ እንትን ነው እና ምርቃቱ ላይ የነበረው ሁኔታ ደስ ይል ነበር። ከእንደገና ደግሞ ከሴቶችና ሕጻናት መጥተው ራሱ እውቅና የሰጡበት መንገድም ነበረ። ማመስገን የነበረብን ሰዎች ነበሩ። ሰይዴ እንኳን አስታወስከኝና ከኔ በፊት የሰሩ ባለሙያዎች አሉ። ከኔም በኋላ መጥተው ደግሞ የአቅማቸውን አስተዋጽኦ እያደረጉ ያሉ ወጣቶች አሉ። አሁን ላይ አላስተዋልክም? Especially 2017 ከእድገትና ከባህሪ ጋር የገጠማቸው ወይም ከኦቲዝም ጋር የሚኖሩ ልጆች ላይ የሚሰራው ሰው አልበዛብህም? አይደለ? እና ደስ ይልሃል እንደዚህ አይነት ነገር ስታይና እነሱን እውቅና የሰጠንበት አጋጣሚ ነበረ። ከሴቶችና ሕጻናት ወይዘሮ ቆንጅት መታ እውቅና ሰጥታልን ነበር እና በጣም ደስተኛ ነኝ። በዛ የአቅማችንን ጥረት ብናደርግም ሌላ ሰዎች ባለድርሻ አካሎች ደግሞ ገብተው አብረው ሲሰሩ ደግሞ እጅግ በጣም ደስ ይላል። እግዚአብሔር በብዙ ነገር ባርኮናል ብዬ አስባለሁ።
በጣም አሪፍ። ያው ያልተሳኩ ነገሮችን ነው ያነሳ ነው እንጂ ረቂቅ እንደ ድርጅትስ ያጋጠሙት ችግሮችና ፈተናዎች ነበሩ ወይ? እንዴት ነበር?
የሚገርምህ ከሌላው ባሻገር 2017 በጣም የተፈተንበት ጊዜ ነው። ለምን ብትለኝ እኔ አላውቀውም። ምናልባት ስራ የሚሰራ ሰው ይፈተናል እንደሚባለው ስራው እየተስፋፋ ሲሄድ ትፈተን ይሆን እኔ እንጃ። ከኢኮኖሚ ጋር በተያያዘ በጣም ይፈትንሃል። የቤት ኪራይ እኛ የለመድነው በ3 ወር መክፈል ነው። የአመት ክፈል ተባልኩኝ። የአመት አንዳንድ ነገር ለማስፋፋት ስፈልግ የአመት ክፈይ ተባልኩ። ከዛ የ6 ወር አለ፣ ከዛ የ3 ወር አለ። አንዳንዱ የቤት ኪራይ ችግር የለም tolerate የሚያደርግህ አለ፣ የ3 ወር ክፈሉ ችግር የለም የሚል አለ። ኢኮኖሚውም ትንሽ እየከበደ መጣ መሰለኝ። ወላጅ በተለያየ አማካኝነት ልጁን የሚያስቀርም አለ፣ ከእንደገና ደግሞ እየተፈተነበትም ያለ ነገር አለ እና ከኢኮኖሚ ጋር የተያያዘ ትንሽ የተፈተንበት ጊዜ ነው። ግን እኛም ፍላጎታችንን ስላሰፋን ነው ብዬ አስባለሁ። በዚህ ዓመት ትንሽ ፈተና የምለው ኢኮኖሚ ላይ ትንሽ ተንገዳግደናል ብዬ አስባለሁ። ለምን አዳዲስ ነገሮችን ገዝቼ ነበረ ከልጆቹ ጋር በተያያዘ፣ ለምሳሌ fine motor ላይ ከእግር እንቅስቃሴ ጋር፣ ከእጅ እንቅስቃሴ ጋር፣ ከአእምሮ ጋር በተያያዘ አንዳንድ ምርምሮች እያደረግን ከባባድ መሳሪያዎችን ለመግዛት ጥረት አድርገን ነበርና እሱ ትንሽ አንገዳግዶናል እና ከባዱ ችግር ኢኮኖሚ ላይ ነበር።
አዎ፣ የእናንተን ብቻ ሳይሆን እንደ ሀገር ያሉ ኢኮኖሚያዊ ችግሮች አሉ። ነገር ግን ደግሞ ወላጆች የሆነ ጊዜ መክፈል የሚችሉ ሰዎች ሆነው መክፈል የማይችሉ የተሸፈነላቸው ያሉ አሉ እና ስለ እነሱ እናውራ።
እሺ፣ አሁን ላይ ድርጅቱ ላይ 32 ሰዎች በጭራሽ አይከፍሉም። ምሳ የምንሸፍንላቸው አሉ። አንድ አራት ልጆች ምሳና ቁርስ የምንሸፍንላቸው አሉ። ይመስለኛል ከዓለም ጋር በተያያዘ የሆነ ለውጥ ነበረ ከዚህ ከ NGO ጋር። ለአገላለጼ እንግዲህ ይቅርታ እንደዛ ብዬ ነው የምገልጸው። NGO ሲሰሩ የነበሩ የተቀነሱ ሰዎች ብዙ ነበሩ። ረቂቅ ውስጥ በስርዓቱ ይከፍሉ የነበሩ፣ ቀን እንኳን የማያሳልፉ፣ የሚገርም ለልጆቻቸው ደሞዝ ቀን እንኳን የማያሳልፉ የቤት ኪራይ መክፈል ሲያቅታቸው ስታይ፣ የቤት ኪራይ አልፎ ደግሞ በቃ በእናንተ schedule ምግብ ማምጣት አንችልም፣ በዚህ መንገድ ነው ማምጣት የምንችል፣ ትደነግጣለህ። እና ትንሽ ጨምረን 32 ልጆች በዚህ አይነት መልኩ እየተስተናገዱ ነው እና ምንም ማድረግ አትችልም። አንዳንዴ መረዳዳት ብቻ ነው የምንችለው። ለምሳሌ ወላ እንትኖችን ባለሙያ ሰብስቤ አስታውሳለሁ። እንግዲህ ይሄን 4 ዓመት፣ ዘንድሮ አይደል 5 ዓመት የሞላ፣ 4 ዓመት እኔ ሰብስቤ እንዲህ ብዬ አላውቅም። እና በዘንድሮ ግን የሚገርም ሰበሰብኩና ደሞዝ ጭማሪ ላላደርግ እችላለሁ። ደሞዝ እንዴት ላላስተካክል እችላለሁ። ምክንያቱም እነዚህ ሰዎች ችግር ውስጥ ናቸው፣ በሙያቸው እርዳቸው ማለት ላይ ገብቻ እናንተም የበኩላችሁን አስተዋጽኦ ያላችሁን አብቃቁና እነዚህ ሰዎች እንድንሸፍን እንደዚህ አድርጉ እየተባባልን ነው ያለነው እና የሚከፈልላቸው ልክ ነው አሉ። የአቅማችንን ጥረት እናደርጋለን። አንድ ዓመት የሞላቸውንም ጭምር አሁንስ መክፈል ትችላላችሁ ወይ ተዘጋጁ እያልናቸውም ነው። በእርግጥ 1 ዓመት፣ 2 ዓመት፣ ለምሳሌ 5 ዓመት ሙሉ የሚሸፈንላቸው ልጆችም አሉ። ከቤተሰባቸው ግን አንጻር ቤተሰባቸው አሁን ተሻሻልኩ ሲሉ ከእንደገና የሚደቆሱበት መንገድ አለ። በሞት ከመካከላችን ያጣናቸው አባት እናቶች አሉ። በጤና ምክንያት ያጣናቸው፣ ከናካቴው ደግሞ ጥሎም የጠፋ አለ። ከናካቴው በቃ ይሄ ነገር በዚህ መቀጠል አልችልም ብሎ ብን ብሎ የጠፋ አባት አለ። ትንሽ እንቺ 2017 ትንሽ ለእኛ ቤት ትንሽ ፈተና ነበረች።
አዎ፣ ከዚህ ጋር አሁን ከደሞዝ ጋር ደግሞ ስታነሺ ምን ሀሳብ መጣልኝ? የመንግስት የ2018 አዲስ የትምህርት ዓመት ላይ ማሻሻያ ማድረግ ይችላሉ ትምህርት ቤቶች ብሎ መብት በ percentage አስቀምጦ በጣም በርካታ ትምህርት ቤቶች ጨምረዋል እና ረቂቅም በጣም ከፍተኛ ሁኔታ ጨምሯል የሚባል ነገር አለ።
ጨምረዋል።
እስኪ እሱን ነገር ለተመልካቾቻችን አብራሪልን።
ልክ ነህ። እኛም በመንግስት ስራ አይደለን፣ መታዘዝ ጥሩ ነው። ሳንታዘዝም ቀርተን አይደለም። ግን አሁን ላይ ባለው ነገር ደሞዝ መጨመር በጣም ከባድ ነው። አሁን ላይ ቅድም ነግሬህ የለ፣ በሰዓቱ ይከፍል የነበረ፣ ምግቡን በስርዓቱ ይሰራ የነበረ ቤተሰብ ወይም አባወራ እዚህ ላይ ጨምሬበት ምን ላደርገው እንደምችል ግራ ገባኝና ምን ወሰንኩኝ? ከባለሙያው ጋር እኔ ብቻ ሳይሆን ከቤተሰብ ጋርም ከባለሙያ ጋር ተመካክረን 2018 በጭራሽ ለማንም ደሞዝ ይሄ የክፍያው ላይ እስከ 9 ሰዓት ለሚማርም እስከ ማታ ለሚማርም መመዝገቢያ ላይም በነበረበት መቀጠል አለበት ብለን ውሳኔ ወስነን ለወላጅ already አሳውቀናል። ባለፈው ግን አመት የሚገርም ሲሄዱ 2017 አልጨምርባቸውም፣ 2018 ግን ተዘጋጁ ብያቸው ነበረ።
ራዕይ ማለት ነው።
አስጠንቅቂያቸው ነበር ስብስብ አድርጌ 2017 አልጨምርባቸውም፣ ለ2016 ግን ለ18 ግን ተጠንቀቁ በቃ እጨምራለሁ ብዬ ነበረ። ባለፈው ዓመት በጣም ተጠብቄ ነበር ትጨምራለች ተብሎ ግን አልጨመርኩኝም። 2018ን ለመጨመር ዝግጅት እያደረግኩ ነበር። አሁን ግን እየመጣ ያለው ነገር ትንሽ ስለከበደ አይ በቃ ብለን ለትምህርት ቢሮ እስከ ደብዳቤ ጭምር ጽፈን ሰጥተናል። በቃ እኛ ዘንድሮ አንጨምርም፣ ይቅር በሉን፣ መጨመር አንችልም፣ ያለውን እንደምንም እናብቃቃለን። አንድ እናት፣ አንድ ባለትዳር ሴት ቤቷ ውስጥ ያለውን ነገር እንደምንም ታብቃቃለች አይደለ? እንጀራ መጋገር ቢያቅታት ቂጣ ታደርገዋለች አይደል? ቂጣውን ወጥ አቅርባ ማብላት ብትችላል በርበሬ ወይ ደግሞ ሚጥሚጣ አድርጋ ታበላቸዋለች። እንግዲህ እንደዛ አድርገን ቢሆን እንሰራለን ብለን እንደ አቋም ወስደን 2018 ምንም አይነት ክፍያ ላይ ጭማሪ አናደርግም ብለን ወስነናል።
በጣም ደስ ይላል። ያው ይህንን ተሞክሮ ሌሎች ተቋማትም እንደ አቅማቸው መተግበር አለባቸው። እንደ ሀገር መተሳሰብ ያስፈልጋል ብዬ አስባለሁ እና መልካም፣ በጣም ደስ የሚል ሀሳብ ነው። በዚህ አጋጣሚ ማመስገን እፈልጋለሁ። ምክንያቱም የአንድ ስብሰባ ላይ ነበርኩኝና ወላጆች ምን ያህል ደስተኛ እንደነበሩ ተሰብስበው እኔ በአሁኑ ገንዘብ አልጨምርም ስትያቸው
ተሳቀው ራሱ አላየሃቸው? በቃ የተጠሩት ደግሞ ያ ሰሞን ደግሞ የሚገርም የሚጨመር ነበር፣ የሚጨመርበት ብር የሚጨመርበት ሰሞን ነበረ።
እንደዛ ስለነበረ በቃ እዛ ጋ የነበረው ነገር እፎይ በቃ እዚህ ጋር በሚለውን ነገርና በጣም ደስ የሚል ነገር ነው።
ከዚህ ጋር ግን ተያይዞ የሚገርምክ ለምሳሌ እኛ ቤት የ20 ሺህ ብር ክፍያ አለ አይደል? እስቲ 20 ሺህ ብሩን በቀን ስታካፍለው ስንት ነው?
ሂሳብ አልችልም።
ወደ 600 ምናምን ነው የሚመጣው አይደለ? በቀን አንድ ልጅህን ያውም የባህሪ እክል የገጠመውን፣ ያውም ከኦቲዝም ጋር የሚኖረውን፣ ሰባት ባለሙያ የሚያስፈልገውን እቅድ፣ ፕላን፣ የተለያየ ነገር አቅምህን የሚፈልግ፣ የአእምሮህን አቅም፣ የጉልበትህን አቅም፣ እያንዳንዱ ስሜትን የሚፈልግ ልጅ ከባድ ነው አይደል? በወር ሲመጣ ትልቅ ይመስላል አይደል? 20 ሺህ ብር ሲባል ትልቅ ይመስላል። ግን ያቺ ለሰራተኛ ከፍለሃት፣ ለቤት ኪራይ ከፍለሃት፣ ከእንደገና ለልጁ የሚያስፈልገውን ነገሮች አድርገህበት በጣም ከባድ ነገር ነው። አንዳንዴ ሰዎች ምን አይነት ነገር አለ መሰለህ፣ በሚከፍሉት ልክ የሚጠብቁበት ነገር አለ። ከፈሉ ካለ በከፈሉክ ልክ ነው የሚጠብቁ። ያ ማድረግ የሚቻለው እንዴት ነው? ዳይፐር ቤትክ አስጥለክ፣ የምግብ ክህሎት ቤትክ ሰርተክ፣ መሰረታዊ ንጽህና ቤት ሰርተህ፣ ቢያንስ የህይወት ክህሎቱን system ውስጥ ከተክ ብታመጣው ብትቀንስ ምንም ማለት አይደለም። 10,000 ብር ብታስከፍል፣ 15,000 ብር ብታስከፍል ምንም አይደለም። ግን የ4 ዓመት ልጅ፣ የ5 ዓመት ልጅ ይዘህ መተክ፣ የ3 ዓመት ልጅ ይዘህ መተህ የህይወት ክህሎቱን መስመር ውስጥ እንዳይገባ እዛ ጋር በተለያየ ነገር የማይገባበትን ነገር ወይም ያልገባ ልጅ ይዘህ መተህ እዚህ ጋር ደግሞ ክፈል ስትባል የሚከፈለው ለምን ነው? ለሚሰራበት ነገር ነው። ምናልባት አንዳንድ ወላጆች ምን ይላሉ? ክፍያው ራሱ ግን በቅቶ ነው ይላሉ። ለምን? በልቶ ማያውቅ ልጅ ሲበላ፣ መሰረታዊ ንጽህና ላይ ካካ የሚጸዳዳ ልጅ ራሱን ተቆጣጥሮ ሽንት ቤት ሲሄድ፣ ተኝቶ ማያውቅ ልጅ ሲተኛ፣ የንግግር ወጌሻ ንግግሩን ለምሳሌ ውሃ ማለት ችሎ ውሃ መጠጣት ፈልጋል አረፍተ ነገር ውስጥ ያልገባ system ውስጥ ስትከትለት ክፍያውን አይደለም የሰው ልጅ ማሰብ ያለበት። በነገራችን ላይ ሰይዴ ስራ ልትቀጠር ትችላለህ። ለተቀጠርክበት ስራ ነው የምትሰራው ወይስ ደግሞ ያመንክበትን ነገር ነው የምትሰራው ነው። ያመንክበት ስትሰራ ብዙ ነገር ትምህርት ታደርጋለህ። የህይወት ክህሎትን ታካፍላለህ፣ እውቀትን ታካፍላለህ፣ ትመራመራለህ፣ ታነባለህ። እንግዲህ አንተ እዚህ ድርጅት ላይ ስትመጣ እኮ ከኦቲዝም ጋር የተያዘ ምንድን ነው ብለህ እኮ እንድትመረምር ያደርጋል። ይሄ እምነትህ ነው። በቃ ለስራ ያለ ታማኝነት የሚያሳይ ነገር ነው እና ለስራችን ታማኝ ሆኖ መስራት ነው እንጂ ክፍያው ላይ ነው ብዙ ጊዜ ትኩረት የሚደረገው። ግን ክፍያዋን ብትሆን በ syringe ደም እንደመውሰድ ነው አይደል? ብር ማምጣት ይከብዳል አይደል? ግን በዛው ልክ ደግሞ ተከራይተህ ነው የምትሰራው። ሰራተኛ ባለሙያ አሰልጥነክ መልሰህ ነው የምትቀጥረው። ያ ባለሙያ ልታጣው ትችላለህ። በጭራሽ ካልከፈልከው ባለሙያ ሀያጅ ነው። ምክንያቱም ያደክማል። ልትነከስ ትችላለህ፣ ልትቧጨር ትችላለህ። አሁን ተስተካከለልኝ yes ስትል ነገ ሲመጣ ሌላ ልጅ ሊሆን ይችላል። እና ትንሽ የባህሪ የእድገትና የባህሪ እክል የገጠማቸውን የሚሰሩ ባለሙያዎች በጣም ሊመሰገኑ፣ በጣም ሊመሰገኑ ይገባል። ያልታዩ ህዝቦች ናቸው ብዬ ነው የማስበው። ተከራይተው ነው የሚኖሩት። የራሳቸው ትዳር አለ፣ የራሳቸው ልጆች አሉ። ሴቶች ናቸው። እኛ ጋር ደግሞ አብዛኛውን አይተህ ከሆነ ሰራተኛ አይደክምም? በጣም የሚደክም ነገር ነው። እና እነሱን ደግሞ ካልከፈልክ፣ የቤት ኪራይ ካልከፈልክ፣ material ካላሟላ፣ መሰረታዊ ንጽህናውን ካልጠበክ እንትኑ ዋጋ የለንም። እና ክፍያ አንጨምርም ስንል በቅቶን ሳይሆን ችለነው ነው፣ ያዝ አድርገነው ነው።
ከዛው ጋር ተያይዞ ረቂቅ እንደ ማህበራዊ ኃላፊነትን በዚህ 2017 ምን ምን ተወጣ? አሁን ያልሻቸውን እንዳሉ ሆኖ ከዛን ደግሞ የካቲት 23 እንሄዳለን የመሳሰሉት አጠቃላይ ብናነሳቸው፣ ማህበራዊ ኃላፊነት ማለት የሰራተኛ መቅጠር ራሱ ቀላል አይደለም።
በትክክል።
ከዛ ጀምሮ እስኪ ብታነሽ።
ሰራተኞቹ ለምሳሌ ከስራ አጥ የምናመጣው ሰራተኛ አለ። ከሴቶችና ህጻናትም ይሄን ይሄን ብታደርጉልን ብለው የምናመጣቸው አሉ። ከእንደገና የተማረ ኃይልን እቤቱ ሲቀመጥ አስበው ዩኒቨርሲቲ ያሳለፈበት ጊዜ አለ። እናትና አባቱ መስዋዕት የከፈለበት አለ። ያንን ለመማር ሌሊት ተቀምጦ ሊሆን ይችላል፣ ሲያነብ ቆይቶ ሊሆን ይችላል። የስራ እድል መክፈቱ አንድ አጋጣሚ ነው ብዬ አስባለሁ። ለሀገሬ ለራሴ ሀገር ስራ አጥ ከሚበዛ ይልቅ ስራ ያለው ሰው ቢበዛ ነው አይደል? ጥሩ። ስለዚህ ስራ አጥ ከሚበዛ ይልቅ ስራ ማግኘታቸው የስራ አጋጣሚዎችን መክፈት ራሱ አንድ ጀግና የሚያሰኘን ነገር ነው ብዬ አስባለሁ። አንድ የሚያስመሰግንን ነው። ያው ራሴን ማመስገን በጣም ነው የምወደውና ማመስገን የምንችልበት አንዱ ነገር ነው። ሁለተኛው ነገር ደግሞ እነዚሁ ሰራተኞች ልጆቻቸው ልጆች አሏቸው አይደል? ሌላ ጋር ከሚያስተምረው እዚሁ የህይወት ክህሎታቸውን፣ የአእምሮ እውቀታቸውን፣ የንግግር ወጌሻቸውን እንዲያሰለጥኑ እዚሁ የምናስተምርበት አጋጣሚ አለ። የልጆቻቸውንም ከፍለን ለባለሙያም ከፍለን እንደ ኢኮኖሚ ማንነታቸው ኢኮኖሚያችን ቢችል ግማሽ ግማሽ ከደሞዛቸው ልናደርግ እንችላለን። የልጆቻቸውንም ግማሽ እንዲከፍሉ እናደርጋለን። ምንም ካልቻሉ ደግሞ ምን ልናደርግ እንችላለን? ከእንደገና ከህብረተሰቡ ወይም ደግሞ መማር እየፈለገ አንድ ህፃን ልጅ መማር የማይችልበት ደረጃ ካለ በነፃ የምናስተምርበትን መክፈቱ ራሱ ቀላል ነው ብዬ አላስብም። ስልጠና ሰጥተናል። እየዞርን ስልጠና የሰጠነው awareness ኡ እንዲሰፋፋ ነው አይደል? አመለካከታቸው እንዲቀየር ግንዛቤ እንዳለልክ በስልክ ያገኙታል፣ በሚነበብ ነገር ያገኙታል፣ ከጎረቤት ያገኙታል። ግን የሰው ልጅ መለወጥ ያለበት አመለካከቱ ነው። አንድን ነገር የምናይበት መንገድ ነው መለየት ያለበት። ሰይድን ሳየው ጸይም ሊሆን እኮ ይችላል ወይ ጥቁር ሊሆን ይችላል። ውስጡ ግን የፈካ ሊሆን ይችላል። የምናይበት አመለካከት ነው የሚለየው። አንደበት አጠቃቀማችን፣ ድርጊታችን ለሀገራችን በአንድም በሌላም የምናሳድግበት አንዱ መንገድ ነው ብዬ አስባለሁ። እና ማህበራዊ ግንኙነቱን ለማስፋት ወይም ሀገሩን ጠቅሟል የምለው በስልጠና ማስፋፋታችን፣ በሚዲያ ራሱ አንዳንድ ነገሮችን ማስተላለፋችን ሰው ህብረተሰቡ እየተጠቀመ ነው ያለው። ከመማር ማስተማር ጋር የተሰማሩ ባለሙያዎችን ስልጠና መስጠታችን አንዱ አጋጣሚ ነው። ምክንያቱም አስተዋጽኦ ከባድ አስተዋጽኦ እያደረግን ነው ብዬ በጣም የምኮራበት ነገር ነው።
በጣም አመሰግናለሁ። ስልጠናን በተመለከተ ደግሞ የወላጆች ይሰለጥናሉ።
አዎ።
እሱ ለምንድን ነው የሚሆነው? ለምሳሌ አሁን የሆነ ትምህርት ቤት ልጁን ወስዶ ሰው ያስገባል። በቃ ትምህርት ቤት እንዳደረገው ያድርገው ነው እና ይመስለኛል ካልተሳሳትኩ አምስተኛ ዙር ነው የደረሰው ወይንስ ስድስተኛ ዙር ደርሷል። እና ለምን ወላጅ የሚሰለጥነው ለምን አስፈለገ?
በእርግጥ ይሄ ሰይድዬ ሁሉም ጋር ቢስፋፋ ጥሩ ነው ባይ ነኝ እኔ። ምንም ግዴታ አይደለም፣ እክል መግጠሙ ግዴታ ነው ብዬ አላምንም። ግዴታ ችግር ስለገጠመን አይደለም መሰልጠን ያለብን። ሁላችንም ልጅ አስተዳደግ ላይ መሰልጠን አለብን። ሁላችንም ልጆቻችን እያሳደገ ያለው ወይ ኤሌክትሮኒክስ ነው ወይ ትምህርት ቤት የሚያገኟቸው ጓደኞች ናቸው። ስለዚህ ሁሉም ትምህርት ቤት መስፋፋት አለበት ብዬ የማስበው ምንም አልሰለጠነም አንድ ወላጅ ቢባል በአመት አራቴ መሰልጠን አለበት ባይ ነኝ። እና እንደ ረቂቅና ትምህርትና ስልጠና ግን ማሰልጠኛ ውስጥም ያለው ወላጅ ይሰለጥናል፣ መሰናዶ ውስጥም ያለ ይሰለጥናል፣ KG ውስጥም ያለ ወላጅ ይሰለጥናል። እንደ ግዴታ፣ እንደ ውዴታ ሳይሆን እንደ ግዴታ መሰልጠን አለበት። ለምን እኛ የምናሰለጥነውን ነገር እቤት ሂዶ ካላገኘው ዋጋ የለውም። ሁለት አይነትን ባህሪ ያፈራል። በነገራችን ላይ እዚህ እኔ ልብስህን አውልቅ፣ አጣጥፍ፣ ሸሚዝህን ቆልፍ፣ አስቀምጥ፣ ታጠብ፣ ጫማህን እሰር እለዋለሁ። እቤት ውስጥ ደግሞ ይሄንን እናትየው ወይ አባትየው ወይ የሚያሳድገው ሰው ካላደረገው ሁለት አይነት ባህሪ እዛ በእግሩ ያወልቃል፣ ከዘን ይወረውራል፣ ጫማውን ይወረውራል፣ ምን እንደፈለገ ይሆናል። ተቀምጦ ሶፋ ላይ ወይ ወንበር ላይ ተቀምጦ ምግብ እንዲመጣለት ውሃ እንዲመጣለት ሊፈልግ የሰው ጥገኛ እንዲሆን ባህሪ ሊያፈራ ይችላል። ወላጅየው ከሰለጠነስ እዚህ የምናደርገውን ነገር እቤት ካደረገ ልጁ ራሱ shape ይሆናል። ለነገ ህይወቱም ጭምር፣ ለዛሬ አይደለም፣ ለነገም ህይወቱም ጭምር system ውስጥ ይገባል ብዬ የማስብበት መንገድ ስለሆነ ወላጅ መሰልጠኑ ልጁንም ነገ ለሚያስረክበው ሀገርም ነገ ለሚጦረው ልጁም ውጤታማ ነው የሚሆነው ብዬ አስባለሁ። ከእንደገና የወላጅም ጊዜ ይቆጥባል ብዬ አስባለሁ። ራሱ ተነስቶ ልብስብስ አድርጎ ዝንጥንጥ ብሎ ምሳቃውን ይዞ ምሳቃውን አቀራርቦ በልቶ ጠጥቶ መሰረታዊ ንጽህናውን ከጨረሰ ለወላጅ ጊዜ አልበቃው አይጠዳደፍም፣ ልጁም የሰው ጥገኛም አይሆንም ብዬ አስባለሁ። እና መሰልጠኑ ይሄ እንደ ረቂቅ ብቻ ሳይሆን እንደ ሁሉም ትምህርት ቤት መስፋፋት ያለበት ነገር ነው። በዚህ አጋጣሚ ግን ባለፈውም ስናገር ሰምተህ ከሆነ 2018 እያንዳንዱ ትምህርት ቤት ወላጆች የሚያሰለጥኑበትና ባለሙያ የሚያሰለጥንበትም እኛም እየዘረጋን ነው። እንደ ኮልፌ ቀራኒዮ ደግሞ ትምህርትና ጽሕፈት ቤቱም እየዘረጋ ነው። አብረን ተያይዘን ይሄንን መልካም ተሞክሮዎችን እናሰፋለን ብዬ አስባለሁ።
እውነት ነው። እኔም ወደዚህ ማዕከል ከመጣሁ በኋላ አንድ የተገነዘብኩት ነገር ምንድን ነው፣ ህይወት ክህሎት ሁሉም ተማሪ በጣም ያስፈልገዋል። ምክንያቱም አሁን ትምህርት ቤት ብለን ስንልክ ትምህርት ቤት የሚማሩት የቀለም ትምህርቱን እንጂ activity ን፣ ህይወትን challenge የሚያደርጉበት ነገር more እንደውም እዚህ በጣም ይሰጣልና እንደ ሀገርም መታሰብ ያለበት በጣም ትልቅ የተማርኩበት ተቋም ነው እና በጣም አመሰግናለሁ። ስለ ረቂቅ ካነሳን ከዛን ቀጥሎ ደግሞ 2017 ለፍሬህይወት ይጨነቁ እንዴት ነበር?
በግል ነው።
ግል።
በ personal ምን ልበልክ፣ እኔ ስራና ስራዬ ላይ ስለሆንኩኝ personal ህይወቴ ስራ ጋ ነው ያለው። ምናልባት አሁን ትላንትና መተህ ቢሆን ኖሮ እስከ 5 ሰዓት ቢሮ ነኝ ያለሁት። ከስራ ጋር ነው አብዛኛው ህይወቴ። ግን ከግል ህይወቴ ጋር በተያያዘ 2017 ትንሽ ቤተሰቤን ትቻለሁ ባይ ነኝ እና ክፍተት ታይቶብኛል ባይ ነኝ። እንደ ጥሩ አጋጣሚ ነገር ባላወራውም ግን ቤተሰቤን ስራው ላይ ነው ብዙ focus እያደረኩ ያለሁት። አሁን በፊት ይዣቸው እወጣለሁ፣ እዝናናለሁ፣ እናወራለን ተሰብስበን እንዲህ ነው። አሁንስ ሁሉ even እየበላን ወሬው ስራ ሆኗል እና እንደውም ማስተካከያ ማድረግ ያለብኝን ነገር ነው የታየኝ 2017። ሌላውን ነገር የራሴ በፊት በየአመቱ ነበረ ሕክምና የምወስደው፣ የጤና ሕክምና የምወስደው። አሁን ግን ቋሚ ዶክተር፣ የራሴ ዶክተር ቀጥሬያለሁ።
አንዳንድ ጊዜ ብታበድሪኝ።
በጣም ጎበዝ ጀግና የሆነች የስነ ልቦና እና የአእምሮ ሐኪም የሆነች፣ ያው አእምሮ መጠበቅ አለብን። አካሌን እንኳን በተለያየ ነገር ልጠብቀው እችላለሁ፣ ግን አእምሮ ይታመማል ብለህ ታስባለህ?
አዎ፣ እኔ አምናለሁ።
እና የአእምሮ ሐኪም ስነ ልቦና ላይ የምትሰራ ሮብ ሮብ በቃ ለራሴ ጊዜ መስጠት አለብኝ ብዬ ሕክምና ጀምሬያለሁ። ወይም ደግሞ የራሴ የሆነ የሕክምና ባለሙያ ወይም ዶክተር ለራሴ ያስፈልገኛል ብዬ ወስኜ እንግዲህ ጀምሬያለሁ።
Congratulation፣ በጣም ደስ ይላል። ያው እንግዲህ ኦቲዝም እንደ ሀገር እንደ ዓለምም በጣም የተስፋፋ ያለበት ሁኔታ ላይ ነው ያለው። ሌሎች ተቋማቶች ወደዚህ ኢንዱስትሪ ይገባሉ እና ምን ትመክሪያቸዋለሽ? አንቺ የወደቅሽባቸው ነገሮች፣ አንቺ የፈተኑሽ ነገሮችን ምን ቢያደርጉ፣ ምን ቢቀይሩ ለውጥ መምጣት ይችላል? ዋናው ዓላማው የረቂቅም ዋናው ዓላማው ለውጥ ማምጣት ነው። እንደውም እንደው ለማስታወስ ያህል የአንድ መድረክ ላይ ወይም ደግሞ እንደ motto ም ረቂቅ የያዘው ነገር አለ። ኢትዮጵያ በድህነት በምናምን እንደምትታወቀው ሁሉ እሱን ሳይሆን የምንፈልገው ለኦቲዝም ጋር ለሚኖሩ ልጆች አመቺ የሆነች ሀገር እንድትሆን ነው የሚል ነገር ስለነበረ ለሚመጡ ተቋሞች ምን የወደቅሽባቸውን ነገሮች ወይ ደግሞ ምን ማድረግ እንዳለባቸው ታመላክቻቸዋለሽ?
በትክክል።
ይሄኛውንስ motto እንደው ብታብራሪው።
እሺ፣ ልክ ነህ። በብዙ ነገር ኢትዮጵያ የምትታወቅበት ነገር አለ። የሚገርምህ የረቂቅ ባለሙያ የነበሩ አጋጣሚ ከቤተሰብ እርዳታ ጋር ፈልገው ወደ አረብ ሀገር ሂደው ነበር እና እኔ የምልሽ ፍሬ፣ እኛ የምናውቃት ኢትዮጵያና ውጭ ሀገር የሚያውቋት ኢትዮጵያ ይለያያሉ አሉኝ። Voice ላይ እናወራለን። እንዴት ስላቸው ጊዜ እንዲህ አሁንም እኮ ለእንትን 77ቱን ነው የሚያነሱት፣ እናንተ ሀገር እየተራባችሁ ነው የሚሉን። Okay፣ ይሄ ነገር አሁንም አለ ማለት ነው። በሌላው ነገር ኢትዮጵያ እንደምትነሳ ሁሉ የአእምሮ እክል የገጠማቸው ወይም ደግሞ የእድገትና የባህሪ እክል የገጠማቸው ከኦቲዝም ጋር የሚኖሩ እኮ ኢትዮጵያ ውስጥ በጣም ብዙ ነው ያለው። በጣም ከባድ ነው እንዲባል በጭራሽ ጆሮ መስማት አይፈልግም። እኔ እንደውም በድፍረትም ከዚህ በፊት ተናግሬዋለሁ። አሁንም መናገር የምፈልገው ጊዜው ይርዘም ይጠር የእግዚአብሔር እጅ ላይ ስለሆነ ያለው አላቅም፣ ግን እንደ ፈጣሪ ፈቃድ ግን የኦቲዝም ማጥፊያ ኢትዮጵያ ራሷ የምትሆን ነው የሚመስለኝ። ለምን ካልከኝ በዚህ ከቀጠልን፣ በዚህ ስራ ላይ በደንብ ለመስራት ጥረት ካደረግን daycare ይከፈታል አይደለ? Daycare ኡ በምን አይነት መከፈት አለበት ብለን ከመሰረቱ ወርደን መስራት አለብን። Daycare ላይ የምትወስደው የስንት ዓመት ልጅ ነው? ከ6 ወር ጀምሮ። ከዛ ጀምሮ ልጁ የህይወት ክህሎት መሰልጠን አለበት። ከዛስ ኢትዮጵያ የምንፈልግባት ሀገር ላይ ትደርሳለች ብዬ አስባለሁ። KG ውስጥ መስፋፋት አለበት። ከ1 እስከ 5 ውስጥ፣ ከ1 እስከ 8 ውስጥ እንደምታውቀው የኔም እቅድ እስከ ዩኒቨርሲቲ ነው። የኔ እቅድ የራሳቸው ዩኒቨርሲቲ እንደሚኖር በጣም እርግጠኛ ነኝ በዚህ፣ ምክንያቱም የአቅማችንን ነገር እየጣረን ነው። ደግሞ የሚታዩም ነገሮች አሉ እንጂ ጭል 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 እያሉ ቢሆን የሚታዩ ነገሮች አሉ። እና ማንም ሰው ለመክፈት ሲነሳ መጀመሪያ ማድረግ ያለበት ለቆመበት ዓላማ ታማኝ መሆን አለበት። ታማኝ ከሆንክ ወሬ አያንገዳግድክም። ታማኝ ከሆንክ ሰዎች በማወቅም ይሁን ባለማወቅም ሆን ሆን ብለው ይሁን አንተንም ሊጥሉክ ይሁን የሚጽፉት text ሊኖር ይችላል። የሚያወሩት ወሬ ሊሆን ይችላል። ከእንደገና በተለያየ አጋጣሚ እውነት አስመስለው የሚያወሩት ነገር ነው። ለነዛ ቦታ ከሰጠክ ራዕይህን ግብ መምታት አትችልም። ራዕይህን ግብ መምታት የምችለው አንዱ ግን ለስራክ ታማኝ ነህ ወይ? ስትሰማ በጆሮክ ለምትሰማው፣ በአይንክ ለምታየው፣ በአይምሮክ የምታሰላስለው ነገር አላማህን የሚያስጥስ ነው ወይ? ለስራክ ታማኝ ነህ ወይ? ታማኝነት ብዙ ነው አይደለ ማብራሪያ ያለው። ያንን ታማኝ ከሆነ ኢትዮጵያ እንደ ሌሎቹ ሀገራት ኦቲዝም እኮ እንዲህ ነው፣ እንዲህ ነው፣ እንዲህ ነው የማይባልባት፣ እንዴ እዛ ሀገር እኮ ሄደህ እንደዚህ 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 ያክማሉ፣ እንደዚህ እንደዚህ እኮ መስመር ውስጥ ይከታሉ፣ ያሻሽላሉ እንዲባል ነው ጆሮዬ መስማት የሚፈልገው። ደግሞ መስዋዕት ተከፍሎበታል አይደል? ይሄ ለምሳሌ ዘሜ ስታስታውሳት ከባድ መስዋዕት ከፍላለች የምለው አንድ እሷን ነው የምጠራው። ምክንያቱም ምን ሰምታ ይሆን፣ ምን አይታ ይሆን፣ ምን አይነት ስሜት feeling ተሰምቷት ይሆን የሚለው ነገር ሁል ጊዜ ያሳስበኛል። እና እሷ ብዙ መስዋዕት ከፍላበታለች። ብዙ እናቶችም በነገራችን ላይ ሚዲያ ላይ ያልወጡ ብዙ እናቶች መስዋዕት የሚከፍሉበት ነገር ነው። እና በረቂቅም ይሁን በሌላም ሰዎች ይሁን ብቻ ኢትዮጵያ የኦቲዝም ማጥፊያ መሆን አለባት ባይ ነኝ። ለመክፈት ለሚያስቡ ወይም ደግሞ እዚህ ስራ ውስጥ ለመሰማራት ለሚያስቡ ሰዎች ደግሞ ልበሰፊ መሆን አለባቸው። ልበሰፊ ማለት እንቺ የተሰጠችን ልብ ማስፋት ሳይሆን የምናይበትን አመለካከት ማስፋት አለብን። ምንም መልካም ስራ ብትሰራ ሰው ጎሽ ከማለቱ በፊት ምንድን ነው የሚልክ?
ምን ይላል? እኔ ሰርቼ አላውቅም።
አረ ሰይድዬ ሰርተሃል እንጂ። አንድ ሰውን አይተኸው ኦ በጣም እኮ ይሄ ልጅ ጎበዝ ነው ስትለው ምን ጎበዝ ነው፣ ባለፈው ጊዜ እንደዚህ እንደዚህ ሲባል አልነበረም እንዴ? ደካማ ጎንህን ነው። ጠንካራ ጎንህን የሚያለመልም ሳይሆን ደካማ ጎንህን። ይሄ ከየት የመጣ ነው? ከልጅነት፣ እዛው ከልጅነት ጋር ሲያድግ የመጣ ነገር ነው። ስለዚህ እሱን አይደለም እኛ ማየት ያለብን። መክፈት ነው ያሰብነው። አዎ እሺ። ስለዚህ ስንከፍት አንድ ልጅ፣ ሁለት ልጅ፣ ሶስት ልጅ ማለት የለብንም። በቃ መክፈት፣ በትንሽም ቤት ቢሆን በትልቅም ቤት ቢሆን ልጆቹን የሚያስተካክል ነገር መክፈት፣ የህይወት ክህሎቱን በደንብ ማጥናት፣ የተጠናውን ነገር ልጆቹ ላይ ተግባራዊ ለማድረግ ጥረት ማድረግ፣ ወላጆች ላይ መስራት። እንደ ረቂቅ በአሁኑ የተቋቋመ አለ። ገና አንድ ወርም አልሞላውም። በእርግጥ ለ2018 እያንደረደርኩት ያለ ነገር አለ። ስነ ልቦናቸውን ማከም፣ አይምሯቸውን ማከም፣ አመለካከታቸው እንዲሰፋ ማከም፣ የራሱ ቡድን እያቋቋም ነው እፎይ የሚለው group። አሁን አንተም አለህበትና እፎይ የሚለው group ዋናው target ኡ ምንድን ነው? ወላጆች እንዴት ናቸው? ስራ እየሰሩ ነው ወይ? እየበሉ ነው ወይ? ጤናቸውን እየጠበቁ ነው ወይ? በማህበራዊ ግንኙነት እያደከሙ ነው ወይ ራሳቸውን ወይስ እያበረቱ ነው ወይ ብለን እሱ ላይ ጠንክሮ መስራት፣ ወላጅ ላይ ጠንክሮ መስራት፣ ልጆቹ ላይ ጠንክሮ መስራት ነው። ሌላ የሚመጣውን ነገር ወደ ጎን ማድረግ። ትማራለህ እኮ፣ አንዳንድ ነገር ትማራለህ። ለምሳሌ ሁለት ነገር ትማራለህ። አንድ ሰው እህት አለች ሰይድ?
ሁለት እህቶች፣ ሁለት በጣም ወዳቸው እህቶች አሉ።
እህትህ ከጉልበቷ በታች አጭር ቀሚስ ለብሳ ሊሆን ይችላል። ምነው አጭር ቀሚስ ለበሽ እንዲህ እንዲህ ነው እንዲህ ከምትላትና እያደግሽ ስትሄጂ እኮ እንትን እያጠረ መጣ ልብሱ ብትላት የቱ ነው ለአይምሯ ምቹ አይደል? ለምን አንዳንዴ አንደበታችንን ስንከፍተው ለመልካም ነገር ለምንድን ነው የማንጠቀምበት? ለምን ለምሳሌ እንትን አጭር ሰው ተንኮለኛ ነው ከምንልና አጭር ሰው ብልሃተኛ ነው ከምንለው የቱ ነው? አንደበታችን አጠቃቀም መገራት አለበት፣ ድርጊታችን መገራት። ግን ያልተገራም ሰው ደግሞ ስለሚጠቅመን ስለሚመጣብን እሱም መተው፣ ቀኝ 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 ቀኙን ቀኝ አይምሮ ላይ መስራት፣ ቀኝ ነገሩ ብቻ መስራት፣ ክፉ ክፉን ነገር መተው። እኔ ለምሳሌ አንዳንዴ comment አነባለሁ። የሚገርምክ የማነባቸው comment ኦች ፈገግ ነው የሚያስቸግር። ሰው ሊያናድደው ይችላል። እኔ ግን የሰውን አይምሮ፣ የዛ የተናገረውን ሰውዬ ምን አይነት አይምሮ እንዳለው አይና okay፣ ይሄ አይምሮ ፍሬህይወት ለአንቺ ቀይ ማብራት ነው፣ ቀይ መስመር ነው። ስለዚህ ይሄን አስቀምጪ፣ አንቺ የሚያስፈልግሽ ይሄ ነው። ምንክ ይገልጽላል? ስራክ አይደል? እምነት ካለ ስራ ከንቱ ነው ይላል ቃሉ። እንግዲህ ስራህ ነው በቃ ሊያወጣ ከሚችለው። እና የምትሰሩ ሰዎች ስራና ስራችሁን ብቻ እዩ። የመጀመሪያው ነገር እግዚአብሔርን ያስደስታል ወይ? የተፈጠረህን አምላክ ያስደስታል ወይ? ሁለተኛ ሕሊናዬ ንጹህ ነው ወይ? በዚህ ስራ ንጹህ ነው ወይ? የምሰራው ስራ ሕሊናዬ ወቀሳ የለብኝም ወይ? ፈጣሪ ይደሰታል ወይ? ከዛ ህብረተሰቡን ይጠቅማል ወይ? ቤተሰቤን ይነካል ወይ? እኔ የምሰራው ስራ ልጆቼን ይነካል፣ ቤተሰቤን ይነካል፣ ንጽህና አለው። እንዲህ ሲያየው ቤተሰቤ ይደሰትብኛል፣ ሰው ሲያየው ይደሰትብኛል ብሎ ነው ሰው ማሰብ ያለበት እንጂ ስራክ ያወጣሃል። ሁሉም ስራው ነው የሚወጣው። ጊዜ ዳኛ ነው ይላሉ አይደል አባቶች። ስለዚህ ለሁሉም ነገር ማን ይፈተዋል? አመሰግናለሁ። ጊዜ ነው የሚፈታው እና ቀጥ ለጥ ብሎ መስራቱን ጥሩ ነው ብዬ
እንግዲህ አዲስ ለመስራት ያሰባችሁ፣ ወደዚህ ኢንዱስትሪ ለመቀላቀል ያሰባችሁ መስሚያችሁን ድፍን አድርጋችሁ ስራችሁን ስሩ እያለች ነው ፍሬ። እንግዲህ መጪው 2018 ደግሞ ምን ታቅደዋል፣ ምን ታስበዋል የሚለው ጋር ብንሄድ ደስ ይለኛል።
የተጀመሩ ነገሮች አሉ። የተጀመሩ ነገሮች አሉ ስልህ ቅድም የልዩ ፍላጎት ባለሙያ ማሰልጠኛ መከፈት አለበት ኢትዮጵያ ውስጥ። እኔም ልክፈተው፣ ማንም ሊክፈተው፣ አንተም ክፈተው፣ ማንም ይክፈተው። ግን እነዚህ ልጆች target ተደረገ። የቶቹን ልጆች የሚወለዱትን ጭምር target ተደረገ። አንድ እናት ስታረግዝ ምን አይነት መመገብ አለባት፣ ምን ማንበብ አለባት፣ ምን መስማት አለባት፣ እያንዳንዱን ነገር ጥናት የተደረገበት፣ ጥናትም ምርምርም የተደረገበት፣ ለመፍትሄ የቆመ፣ ነገ ትውልድን ለሚቀርጽ ለቆመ እነዚህ ባለሙያ መከፈት አለበት ብለን እቅድ ይዘናል። እሱን ዳር እናደርሳለን ብዬ አስባለሁ። የልዩ ፍላጎት ባለሙያ፣ ሞግዚት ማሰልጠኛ፣ ረዳት ባለሙያ ማድረግ እንፈልጋለን። እሱንም መንገድ እየሄድን ነው። በራሱን ችሎ መንገድ የሚሄድበትን መንገድ እየከፈትን ነው። ከእንደገና የልጆቼን ጥያቄ መመለስ አለብኝ። ትልቁ የቤት ስራ የሚመስለኝ እነዚህ 13 ልጆች የጠየቁኝን ጥያቄ መምታት ነው። ረቂቅ መቼ እንመጣለን ከሚሉ ይልቅ ረቂቅ እስከ ዩኒቨርሲቲ ሆኖላቸው እፎይ ብለው እስከ ዩኒቨርሲቲ የሚማሩበትን ነገር ማስተካከል ስለሆነ ከ1 እስከ 5 ወይም ደግሞ ሕጉ በሚፈቅደው መንገድ ከ1 እስከ 6ም ቢሆን ለመክፈት መስመር እየያዝን ነው። እንከፍታለን ብዬ አስባለሁ። እኔም ሁሉም ተባብሮ ይከፍታል ብዬ አስባለሁ። እሱ ላይ ግብ እንመታለን። ከእንደገና ወላጆች የሚታከሙበት center ያስፈልጋል። በጣም የሚገርምህ
እሷን motto እንደውም ብናስታውሳት ደስ ይለኛል።
እሺ።
ምንድን ነው የሚለው? ልጅን ለማዳን ወላጅን ማከም ነው የሚለው።
ለምንድን ነው ወላጅን ማከም የሚያደርግብን? እስኪ እኛ ጋር አስተውለኸው ከመጣህ በኋላ እስቲ አስተውለኸው ከሆነ ያንን ልጁን ካስገባ በኋላ ወላጅየው ስለማን ነው የሚያስበው? ስለ ልጁ። የሚከፈለው ክፍያ አለ፣ ከእንደገና ልጁ አለ፣ ከእንደገና ኬትና ኬት የሚመጡበት መንገድ አለ። መጀመሪያ ለካ የታመመው ወላጅ ነው። እኔ እውነት ለመናገር ሌላ ሰው መንቃት ያለበት ብዬ የማስበው እኔ ልጆቹ ላይ ነው focus ያደረኩት። ለካ ትልቁን ነገር ረስቼዋለሁ። ወላጅ ነው መጀመሪያ መታከም፣ መደገፍ፣ መሰልጠን፣ መረዳት ያለበት መጀመሪያ ወላጅ ነው። እና የወላጅ የስነ ልቦና ሕክምና ላይ እንዲሰማሩ፣ ስነ ልቦናቸው እንዲታከም፣ አይምሯቸው እንዲታከም፣ ልጁን ለማሳደግ የምንፈልግ ከሆነ ማን መታከም አለበት? ልጁ መዳን አለበት፣ ወላጅ መዳን አለበት። እና ስሙንም እፎይ ብለነዋል። እፎይ ብለው የሚኖሩበትን መልካም አጋጣሚ ለማስፋት እሱን ጀምረነዋል። መቼ የሚፈጸም ነው ግን 2017 እንደ ጥላ ነው የሚያገለግለን። ተግባር ውስጥ የሚገባ ግን 2018 ላይ ነው። እነዚህን የመሳሰሉ ነገሮችን ለማስፋት ጥረት አደርጋለሁ ብዬ አስባለሁ። ከእቅድና ስልጠና ጋር በተያያዘ አንድ መጽሐፍ መጻፍ እፈልጋለሁ። በሳምንት ውስጥ ሮብ ቀንን off አድርጌዋለሁ። ራሴን ጠዋት ጠዋት ከዶክተሬ ጋር አሳልፋለሁ። ከሰዓት ግን ቢያንስ ልጆቹ መርህ ሆኖ በቃ ለሁሉም የሚሆን ምንድን ነው የምግብ ስርዓት፣ ምንድን ነው የምግብ ስርዓት ህግና ደንብ እንዲያውቁ፣ መሰረተ ንጽህና ምንድን ነው፣ በዛ ላይ እቅድ ወጥቶለት የሰዓት፣ የዕለት እቅድ፣ የሳምንት እቅድ የሚለውን ነገር መጻፍ እፈልጋለሁ። ለማንም ሰው ሊሆን የሚችል፣ ለማንኛውም ህፃን ለሚሆን የሚችል ነገር እሱ ላይ ለመስራት ጥረት እያደረግኩ ነው። ነገር እንግዲህ አንተም ዱዓ አድርግልኝ።
እናደርጋለን እናደርጋለን። የመጨረሻው ጥያቄ።
ተመስገን።
ለመንግስት የስራ ኃላፊዎች ማስተላለፍ የምትፈልጊው አንድ መልእክት?
ልክ ነህ፣ ልክ ነህ። ለመንግስት ስራ ኃላፊዎች አብረን እንስራ። አንድ ሰው ሲሾም፣ ለምሳሌ እኔን ወይ የሆነ ቦታ ሾምከኝ፣ እዛ ቦታ ላይ መቆየት የምችለው ማን ሲኖር ብቻ?
በአእምሮ ጤነኛ የሆነ ዜጋ ሲኖር ብቻ ነው። ስለዚህ ይሄን ነገር እንዴት አድርገን ነው ማስተካከል የምንችለው? በቀን በቀን ሰይዴ አምስት ሰው ስድስት ሰው በቀን በቀን መምጣት ማለት አያስደነግጥም? እንግዲህ መንግስት ነገሮችን ለማስተካከል የተሾሙ ሰዎች አሉ። እነዛ ሰዎች ኑ አብረን እንስራ። በምን አይነት መልኩ? ለምሳሌ ህብረተሰቡን በማሰልጠን ሊሆን ይችላል። ተጨማሪ እንደዚህ አይነት እክል የገጠማቸው ህጻናት እንዳይወለዱ ሊሆን ይችላል። ኤሌክትሮኒክስ ላይ ሊሆን ይችላል የምንሰራው፣ ምግብ ላይ ሊሆን ይችላል የምንሰራው፣ ከእንደገና ባለሙያ ማፍራት ላይ ሊሆን ይችላል። Daycare ሲከፈት በምን አይነት መልኩ መከፈት አለበት ላይ በጣም ትኩረት ሊደረግበት የሚገባው። ትምህርት ቤት ውስጥ አሁን ዛሬ ከመጣልኝ አንድ ነገር ልንገርህ። እኔ ጋር ትምህርት ቤቴ የ7 ዓመት ህፃን ልጅ መጣ። እኛ ደግሞ የ7 ዓመት አንቀበልም እና መጣ። ፍሬህይወትን ነው በቃ ማናገር የምፈልገው አሉ። ሌላ ባለሙያን አልፈለጉም። እሺ ቀጥታ መጣ። የሚገርምህ እያንዳንዱን ነገር የለበትም ልጁ። መብላት ምንድን ነው? መጠጣት ምንድን ነው? ልብስ መልበስ እንዴት ነው? ጫማ መልበስ እያንዳንዱ የት ነበር ግን የቆየው? ትምህርት ቤት ውስጥ አስበከዋል። እንደው አልገባም ቢባል በ4 ዓመቱ ገባ። 4 ዓመቱ ሙሉን እዛን ያሳለፈው፣ 5 ዓመቱ እዛን ያሳለፈው፣ 6 ዓመቱ እዛን ያሳለፈው፣ ግን ምንም አቅም ቀለም ትምህርት ላይ ግን ጎበዝ ሊሆን ይችላል። በን ሰን ሸን ይሄ አማርኛ፣ እንግሊዝኛ፣ ሂሳብ፣ ኬሚስትሪ ማወቁ ነው ወይ የሚያዋጣን? የህይወት ክህሎት ላይ መሰራት አለበት እና እባካችሁ ኃላፊነት ቦታ ላይ የተቀመጣችሁ ሰዎች ግድ የለም ኑ እንስራ፣ እንመካከል። እጅና ጓንት ሳይሆን እጅና እጅ ተያይዘን አብረን አንድ እርምጃ ወደፊት ከረቂቅ ጋር አብረን እንበል ባይ ነኝ።
በጣም አመሰግናለሁ። ለወላጆች?
ለወላጆች ጆሯችሁ ውስጥ የሚገባውን ነገር filter አድርጉት። እኔ ብዬ የማስበው ወደ ጆሯችሁ የሚገባውን ነገር filter ብታደርጉት ጥሩ ነው። ማንም ብቻ ማመን ነው፣ ውስጣችሁ የሚላችሁን ብቻ ማመን። ልጄ ይለወጣል፣ ምን ካደረገ ጤናማ ስልጠና ከተሰጠው ልጄ ይሻሻላል ብሎ ማመን። እኔ ከሰለጠንኩ፣ አባትየው ከሰለጠነ፣ ቤት ውስጥ የምትደግፈኝ አጋዤ ከሰለጠነች፣ በር የሚከፍትልኝ በርጋ ያለው ልጅ እሱ ከሰለጠነ፣ ሁላችንም ከተረበረብን ልጄ ይለወጣል ብሎ ማመን። ሲቀጥል ደግሞ የምናበላቸውን ነገሮች፣ አብረናቸው የምንጫወታቸውን ነገሮች፣ የምናስጠቅማቸውን ኤሌክትሮኒክሶች እንትን በማስተዋል ብናደርገው አዩ አይደለም መቼም ከዓለም አታርቃቸውም ማለት አዩ ሳይሆን ግን የሚያዩበትን መንገድ ሰዓቷን ቢያሳጥሯት እና እምነት ቢኖራቸው ልጆቻቸውን ቢያምኗቸው ልጄ ነገ ይለወጣል፣ ይስተካከላል፣ እንደዚህ ሊማርልኝ ይችላል። የሚፈለግበት እኮ point ስላለ ነው። ወላጅ ከልጁ ምን እንደሚጠብቅ ታውቃለህ? ተምሮ ተለውጦ ነገ እንዲጦረው ወይም ደግሞ ንብረቱ እንዲረከብ እሱ አይደለም። ግን አንድ ልጅ ልጅ የሚባለው የራሱን ነገር ተሸክሞ ኃላፊነቱን ሲወጣ ነው እንጂ የኔ ኃላፊነትማ የኔ ነው በቃ። ስለዚህ የራሱን ኃላፊነት የሚሸከም ልጅ ለማድረግ እነሱ ልበ ጠንካራ መሆን አለባቸው እና ወደ ጆሯቸው የሚገባውን አንዳንድ ወሬዎች filter ቢያደርጉት፣ ለአእምሯቸው ቢጠነቀቁ፣ ለልባቸው ቢጠነቀቁ። በምትሰማው ነገር ብቻ በሽታ እንደሚይዝ ታውቃለህ።
እውነት ነው።
በምታየው ነገር በሽታ ይኖርብናል። ለምን ብለን እንታመማለን? አይበቃንም? በቃ ልጅ ወልደህ ማሳደግ ራሱ እኮ በቂ ነው። ብዙ ፈተናዎች አሉ። የ18 ዓመት ፎቅ መስራት በለው። ስለዚህ የሚሰሙትን ነገር filter አድርገው ቢያደርጉት፣ እምነት ቢኖራቸው ልጆቻቸው ላይ ደስ ይለኛል።
በጣም አሪፍ። ብዙ ጊዜ እኔ ስሰራ አንድ ነገር ላይ አተኩሬ ነው የምሰራው። ነገ ምን ሊፈጠር እንደሚችልና እንደማይችል ስለማላቅ። ነገ ባትኖሪ ምን መልዕክት ታስተላልፊያለሽ? ነገ የለሽም።
ኧረ ተው።
አይ እንደው
ንጽህና ላይ የተደገፈ፣ ጥናት ላይ የተደገፈ፣ ከህፃናት ጋር አስተዳደግ ጋር በተያያዘ ሁል ጊዜ እኛ በህይወት ኖርም አልኖርንም በህይወትም ኑረን እኮ ላንሰራባቸው የምንችላቸው የተለያዩ እክሎች ሊገጥሙን ይችላሉ አይደል? የማናስተውልባቸው እክሎች ሊገጥሙን ይችላሉ። ብኖርም ባልኖርም ግን እንዲቀጥል የምፈልገው ነገር ህፃናት አስተዳደግ ላይ ከፍተኛ ትኩረት የሚሰጥ ህዝብ እፈልጋለሁ። ባለስልጣን ምናምን አይደለም፣ ህዝብ ነው የምፈልገው። በቃ ህዝቡ ህፃናት፣ ታዳጊ ህፃናት ላይ ትኩረት የሚሰጥ ሰው እፈልጋለሁ። እና ምናልባት ካልኖርኩኝ እባካችሁ ታዳጊዎችን በሙሉ ልባችሁ፣ በሙሉ አይናችሁ፣ በሙሉ አቅማችሁ ህፃናት ላይ የሚሰራ ህዝብ እናፍራ።
በጣም ትልቅ መልእክት ነው። ምክንያቱም ምንሰራት ምንገነባው እያንዳንዱ ነገር ወደ ትውልድ ለማስተላለፍ ነው እና ትልቅ መልእክት ነው ያስተላለፍሽው። ክቡራትና ክቡራን፣ እንግዲህ ምን አዲስ የተሰኘው ፕሮግራማችን ዛሬ ስቱዲዮአችን ያላትን ሰዓት አጣባ በመገኘት እድሉን ለሰጠችን ፍሬሕይወት ይጨነቁ በጣም እጅግ አድርገን እናመሰግናለን። መልካም አዲስ ዓመት ከዚሁ እንመኛለን።
እኔም አመሰግናለሁ። እቅዳችን የሚሳካበት ይሆን።
እውነት ነው፣ ይሳካል።
አመሰግናለሁ።